ክቡራት የዘውባንተ 24 ቤተሰቦች ሰላምታችን በያላችሁበት ይድረሳችሁ እያልን እነሆ የዕለቱን የግንባር ዘገባ ይዘን መጥተናል። በአሁኑ ዘገባችን በርካታ የፋኖ ኃይሎችን ትንቅንቅና ድሎችን፣ ቢቢሲ ያጋለጠውን የአገዛዙን ጭካኔ፣ ህወሓት በነ አረጋ ከበደ ፈቃድ ወረራ መጀመሩንና ሌሎች መረጃዎችን እናጋራቸዋለን። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝን ቻናሉን like ና subscribe እንድታደርጉ በታላቅ አክብሮት እንጠይቃለን። መልካም ቆይታ። የአቶ አረጋ ከበደ ወንድም በቁጥጥር ስር ዋለ። የአብይ አህመድና የአረጋ ከበደ ታጣቂ ኃይሎች ከመራዊ እስከ ጅጋ፣ ከሞጣ እስከ ደብረ ሲና ንጹሐንን ከመኖሪያ ቤትና ምግብ ቤት እያወጡ መጨፍጨፋቸውን ባያምኑም፣ በመጨረሻም በደብረ ወርቅ ከተማ በርካታ ወጣቶችን በማስጠቆም ደብዛቸው እንዲጠፋ ያደረገው የብልጽግና ካድሬ የአረጋ ከበደ ወንድም ቹቹ ከበደ በተኩስ ልውውጥ መማረኩ ተሰምቷል። አገዛዙ 97% ተቆጣጠርኩት በሚለው ክልል ውስጥ በአገዛዙ የክልሉ ፕሬዝዳንት የተባለ ሰው ወንድም መያዙ የገዢውን ባዶነት ያሳያል ሲሉ ብዙዎቹ ታዝበዋል። እንደ መረጃ ምንጫችን ከሆነ አሁን አሁን ተደጋግማ የምትሰማ አባባል አለች፣ ፋኖ ማርኮ ይለቃል የምትል። አሁን ግን ነገሩ ተቀይሯል። ግን እውነት ነው፣ በአረጋ ከበደ ከቀየሩን እንለቀዋለን፣ በባዶ መልቀቅ የሚለው የማይታሰብ ነው። የነዛ በርካታ ንጹሐን ደምም ይፈርድብናል በማለት ምንጮቻችን ሲናገሩ፣ ስለ መልቀቅና ስለ ምህረት ካወራን አይቀር ፑቲን ያለውን አንድ አባባል እናውሳ። ለጠላቴ ምህረት የማድረግ ድርሻ የፈጣሪ ነው፣ የእኔ ድርሻ ጠላቴን ወደ ፈጣሪ መላክ ነው እንዲል። ዘመቻ ሻለቃ አንሙት ተጀመረ። ፋሽስቱ የአብይ አህመድ ወታደር የአማራ ፋኖ በጎጃም አሳምነው ጽጌ ብርጌድ አዛዥ የነበረውን ሻለቃ አንሙትን ለሕክምና ከሄደበት ባህር ዳር ጥበበ ግዮን ሆስፒታል ከ3 ወር በፊት ሕክምና ላይ እያለ እሱንና አስተማሚውን ጨምሮ እንዲሁም ምርመራ ያደርግለት የነበረውን ዶክተር በቁጥጥር ስር ማዋላቸው ይታወቃል። የአገዛዙ ሰራዊትም በሕግ ጥላ ስር ያሉትን ግለሰቦች በቀን 19 10ኛ ወር 2016 ዓ.ም ሻለቃ አንሙትን ከእስር አስወጥተው ከሌሎች 15 ሰዎች ጋር አዴት ከተማ ላይ ረሽኗቸዋል። በዚህም የተበሳጩት ተወርዋሪ ፋኖዎች ዘመቻ አንሙት በሚል አዴት ከተማ በመግባት ላገዛዙ የደህንነት ስራ በመስራት የሚገኙ ባንዳዎችን በመረሸን የአጸፋ ምላሽ ሰጥተዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ከትናንት ከቀን 21 10ኛ ወር 2016 ዓ.ም ጀምሮ በተከታታይ ዘመቻ አንሙት የሚል ውጊያ እንደሚያደርግ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ቃል አቀባይ ፋኖ ሙሉ ሰው የኔ አባት ከአሻራ ሚዲያ ጋር በነበረው ቆይታ ለማረጋገጥ ተችሏል። የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ዛሬ ማለትም በቀን 22 10ኛ ወር 2016 ዓመተ ምህረት ደራ ወረዳ በመግባት ራቾ፣ ባቡ ቱሉና በሬሳ ላይ ካምፕ ሰርቶ የአማራን አርሶ አደር እየገደለ፣ እያፈናቀለና ገበሬ እያገተ ገንዘብ እየተቀበለ ንጹሐንንም በየጊዜው የሚረሽነው የኦነግ ሸኔን ኃይል ላይ ድንገተኛ ጥቃት ከፍቶበት ከባድ ኪሳራ ደርሶበታል። የመረጃ ምንጫችን እንዳለው ጠላት በመመታቱና በመደናገጡ የዘረፈው ንብረት ማሸሽ ሳይችል እንደሮጠም ሰምቻለሁ ብሏል። ይህ ወራሪና ተስፋፊ ኃይል በሬሳ ላይ አማሮችን በማገትና አንድ ላይ በመሰብሰብ በቦምብ መጨፍጨፉ የቅርብ ጊዜ ትውስታችን ነው በማለት ፋኖ ዳዊት ገልጿል። አገር አፍራሹ አብይ አህመድ በጀነራሎች ላይ የያዘው ማስረጃ ተጋለጠ። ከሰሞኑ ጨቅላው አብይ አህመድ ከጀነራሎችና የተለያዩ ቀጠናዎች የኮማንድ ፖስት መሪ ኮሎኔሎች ጋር ስብሰባ እንደነበረው የባህር ዳር ዊኪሊክስ ምንጮች ያደረሱን መረጃዎች ያስረዳል። በዚህ ስብሰባም የገዢው መሪ ሊያፈነግጡ ይችላሉ ያላቸውን የአገዛዙ ወታደራዊ አመራሮች በዘር ማጥፋት ወንጀል እንዲከሰሱ ሊያደርግ እንደሚችል በመጥቀስ እንዳስፈራራቸው ለማወቅ ተችሏል። በሚያስገርም ሁኔታም በምስራቅ ጎጃም ቢቡኝ ወረዳ በአገዛዙ ወታደሮች የተፈጸመን ዘር ጭፍጨፋ ከነ ማስረጃው እንደ ማሳያ እንዳሳያቸው ታውቋል። ይህ ማስረጃ በዚህ በቢቡኝ ወረዳ የለቅሶ ድንኳን ላይ ቢኤም እንዲጣል ወታደራዊ አመራሮች ትዕዛዝ ሲሰጡ ጭምር የሚያሳይ የቪዲዮ ድምፅ ማስረጃን የያዘ እንደሆነ ታውቋል። ይህ አካሄድ አሁን ላይ ጀነራሎቹን መያዣ ቢመስልም የመጨረሻዋ ቀን ስትመጣ ግን የዘር ማጥፋት የፈጸሙት እነገሌ ጀኔራሎችና ኮሎኔሎች ናቸው በሚል ለዓለም አቀፉ ምርመራ ተቋማት በመስዋዕትነት ሊያቀርባቸው መዘጋጀቱን ያሳያል። በጎንደርና ጎጃም የአገዛዙን ጦር የማፍረስ እንቅስቃሴዎች ተጠናክረው እንደቀጠሉ ናቸው። በጎንደርና በጎጃም አካባቢዎች ከፍተኛ የፋኖ ተጋድሎ የታየባቸው ኦፕሬሽኖችና ውጊያዎች እንዲሁም የአገዛዙን ጦር የማስከዳት እንቅስቃሴዎች እየተካሄዱ መሆናቸውን የፋኖ አመራሮች ተናግረዋል። በደቡብ ጎንደር እስቴ ወረዳ መካነ ኢየሱስ በንጹሐን ሙስሊም ወገኖች ላይ በአገዛዙ ጦር የተፈጸመውን ጭፍጨፋ መሰረት በማድረግ የፋኖ ኃይሎች የምላሽ ዘመቻ ወስደዋል። የጉና ክፍለ ጦር ቃል አቀባይ እንደተናገረው የናደው ብርጌድ በአገዛዙ ጦር ላይ የተሳካ ኦፕሬሽን አካሂዷል። በዚህ ኦፕሬሽን ኢንስፔክተርና ሌሎች የአገዛዙ ፖሊሶች እርምጃ ተወስዶባቸዋል። በተጨማሪም በዚሁ ቀጠና የመከላከያ አባላት በሌሊት በፋኖ ታፍነዋል፣ በርካታ ቁጥር ያለው መሳሪያ ተገኝቷል ይላል ቃል አቀባዩ። በተመሳሳይ በምስራቅ ጎጃም በአዋበል ወረዳ የነበሩ የአገዛዙ ጦር አባላት ወደ ፋኖ እየገቡ መሆኑ ነው የተነገረው። ይህም በከፍተኛ ሁኔታ እየተከዳ ላለው ብልጽግና ከፍተኛ ድንጋጤ መሆኑን የአማራ ፋኖ በጎጃም የመብረቁ ብርጌድ ቃል አቀባይ ፋኖ ጌታ እንዳለ ለቢቢሲ ተናግሯል። በርካታ ሚሊሻና የፖሊስ አባላትም ወደ ፋኖ እየገቡ ነው ያለው ቃል አቀባዩ የብልጽግና ጦርም ፈርሷል ሲል ገልጿል። ህዝብ ግንኙነቱ የሚሊሻና የአድማ ብተናው እየፈረሰ እንደመሆኑ መከላከያው ብቻውን እንዲቀር ያደርገዋል ብሏል። በዚህም ያለ መንገድ መሪ መንቀሳቀስ የማይችለው መከላከያ እየተበተነ መውጫ መግቢያ እያጣ ነው ሲል ገልጿል። እነ አረጋ ከበደ የአማራ ህዝብ የማንነት ጥያቄዎችን በድጋሚ አሳልፈው ሰጡ። ሚያዝያ 5 2016 ዓ.ም ራያና ኮረምን፣ ሰኔ 22 2016 ዓ.ም ደግሞ ጠለምትን ፈርመው ሰጥተዋል። ለካድሬዎቹ በህዝበ ውሳኔ ይመለሳል ሲሉ የስምምነት ማሳመሪያ ነግሯቸዋል። ከትላንት ምሽት ጀምሮ ከሶስቱ የጠለምት ከተሞች በሺ የሚቆጠር ህዝብ ተፈናቅሎ አዳርቃይ ከተማ ገብቷል። ዛሬም በርካታ ተፈናቃይ እየገባ ነው። ምክንያቱም በርካታ የህወሓት ታጣቂዎች በአረጋ ከበደ የልዑካን ቡድን መሪነት በመከላከያና ፌዴራል ፖሊስ አጃቢነት ወደ ጠለምት ገብተው ወታደራዊ ማዘዣ ጣቢያ እንዲያቋቁሙ ስለተስማሙ ነው። ህወሓት በራያ አላማጣ ከተማና ዋጃ ጥሙጋ ራያ ቆቦ ቀበሌዎች እንደ ዋልካ መንደር ባሉት ትምህርት ቤቶችና ቀበሌዎች 14 የታጣቂ ማዘዣ ጣቢያዎች ማቋቋማቸው የሚታወስ ሲሆን 52,000 ህዝብ ተፈናቅሏል። የኢዩን ሪፖርትም ይህንን ያሳያል። አረጋ ከበደ የኦህዴድ ብልጽግና ፖለቲካ ኤምፓየር ግንባታ የጫማ እርካብ ሆኖ ከማገልገሉም በላይ ምንም ስለማያውቁ የፕሪቶሪያ ስምምነት እያወራ ይገኛል። የፕሪቶሪያ ስምምነት በናይሮቢ፣ በሃላላ፣ በአዲስ አበባ፣ በመቀሌ ምን ሸፍጥ እንደተሰራበት አረጋ ከበደ የመስማት እድል ወይም ፖለቲካውን የመረዳት አቅም አለው ብሎ መናገር አይቻልም። አረጋ ከበደን እንዲህ ብለን እንጠይቃለን። በኦሮሚያ ክልል በአማራ ገበሬዎች ላይ የሚደረገው አዲስ የመሬት ስሪት ፖለቲካ መረጃ አለ ወይ? ለሰኞ ኦህዴድ ብልጽግና ፊንፊኔ ኬኛ ፖለቲካ ለአራተኛ ጊዜ ለማጽደቅ ስለሚያቀርበው ረቂቅ አዋጅስ ምን ያህል መረጃ አለ? ሰሞኑን በጎጃም አዴት፣ ጅጋ፣ ሞጣ ቀራኒዮ፣ በሸዋ ደብረሲና፣ መርሃቤቴ የተጨፈጨፉት ንጹሐን አርሶ አደሮች ደም በማን እጅ ያለ ይመስላል እያልን እንጠይቃለን።